አባቶች፣ እኛ ቅድም አንዱ ለእናቶች ሴቶች እናንተ ከንቲባ የአርባ ምንጭ ልጅ፣ አርባ ምንጭ አንድ ወር፣ አንድ ዓመት፣ አንድ ቀን የኖረ ለእኛ ወንድማችን ነው ከሌላው በላይ። ስለዚህ እሱ አደራ የሰጠው ወንድሞች፣ በየትኛውም ጦርነት ሴት ልጅ አትታገስም፣ ሴት አይታገስም። ይሄ የፈሪ ጦርነት ነው። ሴት ሽማግሌ እንዴት ጀግና እንዴት ያግታል? ጀግና ጀግና ፈልጎ ያግታል፣ ሴት እንዴት ያግታል? ስለዚህ እኔ ለነሱ አሁንም ልቦና ይስጣቸው፣ ልጆቻችንን ልቀቁልን። እንደገና ወንድስ ቢሆን አደራ እኮ ነው እዛ መንደር የተላከው፣ ከዚህ አደራ ተልኳል እኮ። ሰው በደጁ እንዴት ጎበዝን በደጁ እንዴት ይዋጋል ሰው? እኛ ጋር ጦርነት ካስፈለገም ቀጠሮ የት ይመቸናል? እዚህ ሜዳ ማዕከላዊ ሜዳ ላይ ቀጠሮ ተያይዘን መቼ ነው የሚሻለው? ወሩ ክረምት ነው፣ በጋ ነው፣ ጨረቃ ነው፣ ጨለማ ነው? በስንት ሰዓት ነው? ከ12 ሰዓት በኋላ ጦርነት አይፈቀድም። በቀጠሮ ነው መዋጋትም ካስፈለገ። ከዛ ውጭ ሾልከህ ሄደህ እንደ ዘመናዊ ጦርነት በደህንነት በመረጃ የምታሸንፈው የፈሪ ጦርነት ነው የምንለው። ጀግና ፊት ለፊት ነው። ስለዚህ ለምን ይያዛሉ? ያ በሩ ላይ ሄደው አምኖ ነው የሄደው። እናንተም አምናችሁ ነው የላካችሁ፣ ወንድ ነው እንኳን ሴቷ። ስለዚህ ያርማሉ ብለን እንተማመናለን። እኛ ከገዳዎች ጋር እንነጋገራለን። ከገዳዎች ጋርም መልካም ማህበር መልካም ጅማሮ አለን። ይለቃሉ፣ በእርግጠኝነት ይለቃሉ፣ በእርግጠኝነት ይለቃሉ። ይሄ ካልሆነ ፈሪ ነው። ፈሪ ጋር እንዴት ነው የምትደራደረው? ስለዚህ ይሄን ልቀቁልን፣ ልጆቻችንን ልቀቁልን። ያጠፋ ካለ እኛ እናደራድራለን፣ እኛ እንጠይቃለን። ይሄ ኃጢአቱ አንድ ልጅ 10 ልጅ 20 ልጅ አማራ ሊያጣ ይችላል። ሺህ ሚሊዮን በሆነ ግፍ ይደርሳል በመንደሩ። ስለዚህ እግዚአብሔር ፍሩ፣ ልቀቁ ነው የምንለው። ይሄ ነው መልእክታችን።
ይህ ቀደም ሲል የተመለከታችሁት ቪዲዮ በቅርቡ የጋሞ አባቶች በጎንደር ለሰላም ባደረጉት ጉዞ ላይ ያስተላለፉት ንግግር ነበር። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቲዩብ ተከታታዮቻችን፣ በዛሬው ወቅታዊ ጉዳይ ዝግጅታችን በታገቱ ተማሪዎች ዙሪያ ያለውን መረጃ አብረን እንመለከታለን። አብራችሁን ቆዩ። ህዳር 20 እና 21 ተማሪዎቹ የታገቱበት ቀን ነበር። ህዳር 24 አምልጣ የወጣችው ተማሪ መታገታቸውን የተናገረችበት እንዲሁ። ታህሳስ 27 የአማራ ክልል ርዕሰ መስተዳደር ክቡር አቶ ተመስገን ጥሩነህ በጋዜጣዊ መግለጫቸው የታገቱ ተማሪዎች እንዳሉ ቁጥራቸውም እስከ 4 እንደሚደርስ የገለጹበት ቀን ነበር። ጥር 2 ቀን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሰክሬታሪያት ኃላፊ ክቡር አቶ ንጉሱ ጥላሁን ስለታገቱት ተማሪዎች በሰጡት መግለጫ 21 ተማሪዎች መለቀቃቸውንና 6 ተማሪዎች ታግተው እንዳሉ የገለጹበት ቀን ነበር። ጥር 8 የኦሮሚያ መንግስት ኮሚኒኬሽን ጉዳዮች ኃላፊ ክቡር አቶ ጌታቸው ባልቻ ታግተው የተለቀቁት ተማሪዎች ወደ ዩኒቨርሲቲ ተመልሰዋል፣ ተማሪዎቹ ከእገታ ከተለቀቁ በኋላ ከወላጆቻቸው ጋር ያልተገናኙት በአካባቢው የስልክ ግንኙነት አገልግሎት ባለመኖሩ የተነሳ መሆኑንም በዚሁ ቀን ገልጸው ነበር። ይህ ሁሉ ሲሆን ተማሪዎቹ ከመጀመሪያዎቹ ሳምንታት ውጭ ከቤተሰቦቻቸው ጋር አልተገናኙም። ተለቀዋል ከተባለ በኋላም ምንም አይነት ማስረጃ ሊገኝ አልቻለም። ይህ ለምን እንደሚሆንና ቢያንስ የተማሪዎቹ መለቀቅ በግልጽ ታይቶ ነገሮችን ለማብረድ ምንም አልተሰራም። ይህ አስቸኳይ ፍትህ የሚፈልግ ጉዳይ ነው። 2 ወር ሊሞላቸው የተቃረቡት ለእነኚህ ተማሪዎች ምንም አይነት ትኩረት ያለመስጠቱ ጉዳይ አሳሳቢ ነው። የደንቢዶሎ ዩኒቨርሲቲ የታገቱ ተማሪዎችን በተመለከተ ሰሞኑን በሩ ያልተንኳኳበት የፌዴራልና የክልል መንግስት ባለስልጣንና መስሪያ ቤት የለም። ጉዳዩ አሳሳቢ፣ አስጨናቂ ከመሆኑ ጋር ተያይዞ የመንግስት ዝምታ ያስፈራል። የሆነው ምንድን ነው? ከአፈናው ጀርባ የማን እጅ አለበት? አሁን እህት ወንድሞቻችን የት ነው ያሉት? በምን ሁኔታ ነው የሚገኙት? ለ2 ወራት መረጃው እንዳይወጣ የተፈለገበት ምክንያት ምንድን ነው? ጥያቄዎቹ ብዙ ናቸው። መልስ የሚሰጥ አካል የለም እንጂ። የመንግስትን ተአማኒነት ለፈተና ያቀረበው የደንቢ ዶሎ እገታ ተሸፋፍኖና ተደባብሶ አሊያም ለአንዳች የፖለቲካዊ ትርፍ ተብሎ በዝምታ እንዳይታለፍ የሁላችንም ድምፅ ወደ ቤተ መንግስት ፊቱን አዙሯል።
የሰነበቱትን ትተን የቅርብ ጊዜያቱን ብንመለከት በኦሮሚያ ክልል በ2 ቀናት ውስጥ 86 ወገኖቻችን በአሰቃቂ ሁኔታ የተገደሉበት ትራጀዲ አሁን ድረስ አጥንት ዘልቆ በሚያም ሐዘን እንደተወጋን እንገኛለን። በአማራ ክልል አፍቅሮተ ነዋይ ባናወዛቸው አጋቾች ጥይት ሕይወታቸውን ያጡት 7 ታዳጊ ሕፃናት ጉዳይ በብርቱ እንዳንገበገበን ነው። የቡራዩ ሰማዕታት ድምፅ ከጆሮአችን ያቃጭላል። በደቦ ፍርድ በተለያዩ የሀገራችን ክፍሎች በዘግናኝ ሁኔታ የተገደሉ ወገኖቻችን ነገር ከአእምሮ ጓዳ መቼም የሚጠፋ አይደለም። በእነዚህም ሁሉ ክስተቶች መሃል የመንግስት መረጃዎችና እርምጃዎች ግልጽነት የጎደላቸው፣ አጥፊዎችን ለፍርድ ለማቅረብ ቁርጠኝነት ያልታየባቸው መሆናቸው በመንግስት ላይ ሕዝብ ያለውን አመኔታ የመሸርሸር አዝማሚያ ተንጸባርቆባቸዋል። የሰሞኑ የደምቢዶሎ እገታ ጉዳይ ላይ የመንግስት አካሄድ በዚሁ ከቀጠለ ከፍተኛ የተአማኒነት ቀውስ ሊገጥም እንደሚችል ምንም ጥርጥር የለውም። መንግስት ለምን ዝምታን መረጠ? እህት ወንድሞቻችን ምን ቢገጥማቸው ነው በመንግስት በኩል የመረጃ በሩ የተቆለፈው? በእርግጥ ወለጋ የትኛውም የግንኙነት መስመር ለጊዜው ተቋርጧል። ስልክም ሆነ የኢንተርኔት አገልግሎቶች እንደሌሉ የሚመለከተው አካልም በይፋ ገልጿል። ይህ መሆኑ ግን ለመንግስት መረጃ እንዳያቀርብ የሚከለክለው አይሆንም። ሀገሪቱን የሚመራ መንግስት እስከሆነ ድረስ በየትኛውም አስቸጋሪ ሁኔታ ውስጥ ቢሆን እንኳን ለሕዝብ መነገር ያለበትን ከመናገር ወደ ኋላ ማፈግፈግ አደጋው ከባድ ነው። ይህን የመንግስት ኃላፊዎች አይረዱትም ማለት አይቻልም። እሳቱን በጊዜ ማጥፋት ካልተቻለ በሂደት እንደ ሰደድ ተቀጣጥሎ ከቤተ መንግስት ደጃፍ የሚደርስ ለመሆኑ ታሪካችን ይነግረናል። ሳይቃጠል በቅጠል የሚለው ብሂል መዘንጋትም የለበት። እንቆቅልሽ የሆነውን እገታና የመንግስትን ረጅም ዝምታ ተከትሎ በህዝብ ላይ የተፈጠረውን መከፋት በቀላሉ ማየት ዋጋ ያስከፍላል። የመንግስት ዝምታ ሁለት አደጋዎችን እየጋበዘ መሆኑንም ታዝበናል። አንደኛው ከወላጆች ያለፈ ከቤተሰብ የተሻገረ አጠቃላይ ጭንቀትና ስጋት እንዲፈጠር አድርጓል። ሁለተኛው አደጋ ደግሞ ለግጭት ነጋዴዎች በር የሚከፍት አጋጣሚን ፈጥሯል። ሰሞኑን የሴራ ፖለቲካ አፍቃሪያን ከኪሳቸው ከሚያመርቱት መረጃ ጋር በየቦታው ድምጻቸው ጎልቶ እየተሰማ ነው። ጉዳዩ ሰርግና ምላሽ ሆኖላቸዋል። በመንግስት ዝምታ ነጥብ እያስቆጠሩ ነው። እንዲህ አይነት አዱኛ ከደጃፋቸው መጥቶላቸው ይቅርና ቀድሞውኑ በካፊያ የሚርሱ በፀጉር አየር የሚመትሩ ናቸው። የመንግስት ዝምታ ቀውስ ጠማቂዎችን ከየቦታው አነቃቅቷቸዋል። በቅርብ ያገኘነው መረጃ እንደሚያመለክተው የሀገሪቱ ከፍተኛ የመንግስት የስራ ኃላፊዎች ልዑክ በደምቢዶሎ ዩኒቨርሲቲ እየመከረ ነው ተብሏል። በሰላም ሚኒስትሯ ሙፈሪያት ካሚል የተመራው የመንግስት ከፍተኛ የስራ ኃላፊዎች ቡድን ከደምቢዶሎ ዩኒቨርሲቲና ከአካባቢው ማህበረሰብ፣ ከጸጥታ አካላትና ከሀገር ሽማግሌዎች ጋር እየተወያየ ነው። ምን ሊፈጠር ይሆን? የመንግስት አመራሮችና ባለስልጣናት የሚያደርጉት ነገር ቅጡ ቢጠፋቸው የተለያዩ መረጃዎችን በተለያዩ የመገናኛ ብዙሃን እየተናገሩ ነው። ተማሪዎቹ ለፖለቲካ ትርፍ ሲሉ ራሳቸውን ደብቀው ሊሆን ስለሚችል እያጣራን ነው ሲሉ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል መላኩ ፋንታ ለቪኦኤ የተናገሩት ከሁሉም አስገራሚ ነገር ሆኖብናል። ለመሆኑ ለፖለቲካ ትርፍ ሲል እናትና አባቱን ደም የሚያስለቅስ ተማሪ አለን? በፍጹም። ይህ በቁስል ላይ እንጨት መስደድ ነው ከማለት ውጭ ሌላ ምን ይባላል? የመጨረሻው የህዝብ እርምጃ እነሆ ተቀጣጥሏል። በተማሪዎች ላይ የተፈጸመውን የእገታ ድርጊት የሚያወግዙ ሰላማዊ ሰልፎች በሀገር ውስጥና በውጭ ሀገር ከተሞች በብዛት እየተካሄዱ ነው። በደምቢዶሎ ዩኒቨርሲቲ ተማሪዎች ላይ የተፈጸመውን የእገታ ድርጊት የሚያወግዙ ሰላማዊ ሰልፎች በአማራ ክልል በሚገኙ የተለያዩ ከተሞችም እነሆ እየተካሄዱ ይገኛል። ሰላማዊ ሰልፎቹ በዩኒቨርሲቲው ሲማሩ የነበሩ የታገቱ ተማሪዎችን በተመለከተ መንግስት ግልጽ መረጃ እንዲሰጥ፣ በአጋቾች ላይም እርምጃ በመውሰድ የህግ የበላይነትን እንዲያረጋግጥ የሚጠይቁ ናቸው። የእገታ ድርጊቱን ኢሰብአዊና ከኢትዮጵያዊነት እሴት ያፈነገጠ ነው ሲሉ የሰልፉ ተሳታፊዎች ኮንነውታል።
ሰላማዊ ሰልፎቹ በባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ቆቦ፣ ሸዋሮቢት፣ ዱርቤቴ፣ ዳንግላ፣ ደብረ ብርሃን፣ ፍኖተ ሰላምና በሌሎች ከተሞች በብዛት እየተካሄዱ ነው የሚገኙት። በበርካታ የአማራ ክልል ተማሪዎች እየተካሄደ በሚገኘው ሰልፍም የእገታ ድርጊቱ ኢሰብአዊና ከኢትዮጵያዊነት እሴት ያፈነገጠ ነው ሲሉ ተሳታፊዎቹ ኮንነውታል። እርግጥ ነው መንግስት የሕግ ጥሰት የፈጸሙ አካላትንም ተጠያቂ እንዲያደርግ የሚጠየቀው ለዚሁ ነው። የአማራና የኦሮሞ እናቶች ሲገናኙ እንደ ሰው ተቃቅፈው ሀዘናቸውን በእንባ እየተራጩ የኦሮሞዋ እናት ስለ አማራው ተወላጅ "Maaloo ani bade, yaa ijoollee maaloo mucaa ani bade፣ እኔን ለእኔ አድርገው" እያለች ታለቅሳለች። የአማራዋም እናት "ወይኔ ልጄ፣ እኔ አፈር ልሁን እኔን" እያለች ለኦሮሞ ተወላጅ ታለቅሳለች። ምክንያቱም ከእናትነት አንጀት አልፎ የሰብአዊነት ጥልቅ ፍቅር ያላቸው፣ ያጋመዳቸው፣ ኢትዮጵያዊነት በደም ያስተሳሰራቸው የአንድ እናት ሀገር ልጆች ስለሆኑ ብቻ ነው። እዚህ ላይ አጋቾች እውነት ጀግና ከሆኑ ጀግና ሴት ያግታል እንዴ?
በየትኛውም ጦርነት ሴት ልጅ አትታገትም። ሴት አይታገትም። ይህ የፈሪ ጦርነት ነው። ሴት ሽማግሌ እንዴት ጀግና እንዴት ያግታል? ጀግና ጀግና ፈልጎ ያግታል እንጂ ሴት እንዴት ያግታል?
የኦሮሞና የአማራ ብሔርተኛ አክቲቪስቶችና ፖለቲከኞች የእነዚህን እናቶች ሀዘንና ሰቆቃ ከማብዛትና በየቀኑ ለልጆቻቸው የመቃብር ጉድጓድ ከመቆፈር ውጭ ምንም የፈየዱላቸው ነገር የለም። ሁሌ በወላጆቻቸው የማያቋርጥ የሲቃ እምባና በልጆቻቸው ሞትና ስቃይ እንግልት የብሔር ፖለቲካ ማጮህና መነገድ መልካም ነገር አይደለም። ማንም ሰው አይደለም ብሔርና ዘሩን ቆጥሮ ይቅርና ማንም ሰው ሰው ብቻ ሆኖ ተፈጥሮ እንኳን ወደዚህ ምድር መጥቶ ኢትዮጵያ ላይ ልወለድ፣ ኦሮሞ ክልል ወይም አማራ ትግራይ ክልል ብሎ አማርጦና ፈቅዶ የመጣ የሰው ፍጡር የለም። ይህ ብሔርተኝነት እንስሳዊ ብቻ ሳይሆን አራዊትነታዊ ነው። እንስሶችና አራዊቶች እንኳን ግብራቸውን ያውቃሉ። ሰው ታዲያ ሰው ሆኖ መፈጠሩን እንደ ከብት በበረት አጥሮ እንደ ዱር አራዊት በጫካ ተከልሎ ሊኖር እንዴት ይቻለዋል? አማራም የሚባል ጉራጌ፣ ወላይታም የሚባል ኦሮሞ፣ ሁሉም የሚሞተው ብሔሩ ሳይሆን ሰው ነው። ቅድሚያ ለሰብአዊነት ልንሰጥ ይገባናል። መንግስት ሆይ ዝምታን ስበር። እህቶቻችን የት ነው ያሉት? ወንድሞቻችን ከየት ነው የሚገኙት? ለወላጆቻቸው የሆነው ሁሉ ይነገራቸው። ለኢትዮጵያ ሕዝብም እውነቱ ይገለጽለት። ይህን በማድረግ በቅርበት ያደፈጠውን የተአማኒነት ቀውስ ማጥፋት ይቻላል። ይህን በማድረግም የሴረኞችን የማያባራ ሩጫ ማስቆም ይቻላል። ይህን በማድረግም የቀውስ ጠማቂዎችን ህልም መቅጨት ይቻላል። ስለታገቱት እህት ወንድሞቻችን መልስ እንፈልጋለን። ዛሬ ሳይሆን አሁኑ ነው። የመልእክታችን ማሳረጊያ የምናደርገው ማንነታቸው አልታወቅ ለተባሉትም ሆነ እገታውን እያወቁ ለደበቁ ሁሉ ሰሞኑን የሰላም ጉዞ በሚያደርጉበት ወቅት የጋሞ አባቶች በተናገሩት ከበድ ያለ ቃል ይሆናል። እውነት ጀግና ሴት ያግታል?
እና እኛ አባቶች፣ እኛ ቅድም አንዱ ለእናቶች ሴቶች እናንተ ከንቲባ የአርባ ምንጭ ልጅ ነው። አርባ ምንጭ አንድ ወር፣ አንድ ዓመት፣ አንድ ቀን የኖረ ለእኛ ወንድማችን ነው ከሌላው በላይ። ስለዚህ እሱ አደራ የሰጠው ወንድሞች፣ በየትኛውም ጦርነት ሴት ልጅ አትታገትም። ሴት አይታገትም። ይህ የፈሪ ጦርነት ነው። ሴት ሽማግሌ እንዴት ጀግና እንዴት ያግታል? ጀግና ጀግና ፈልጎ ያግታል እንጂ ሴት እንዴት ያግታል? ስለዚህ እኔ ለነሱ አሁንም ልቦና ይስጣቸው፣ ልጆቻችንን ይልቀቁልን። እንደገና ወንድስ ቢሆን አደራ እኮ ነው እዛ መንደር የተላከው፣ ከዚህ አደራ ተልኳል እኮ። ሰው በደጁ እንዴት፣ ጎበዝን በደጁ እንዴት ይዋጋል ሰው? እኛ ጋር ጦርነት ካስፈለገም ቀጠሮ የት ይመቸናል? እዚህ ሜዳ ማዕከላዊ ሜዳ ላይ ቀጠሮ ተያይዘን መቼ ነው የሚሻለው? ወሩ ክረምት ነው፣ በጋ ነው፣ ጨረቃ ነው፣ ጨለማ ነው? በስንት ሰዓት ነው? ከ12 ሰዓት በኋላ ጦርነት አይፈቀድም። በቀጠሮ ነው መዋጋትም ካስፈለገ። ከዛ ውጭ ሾልከህ አይደለም ዘመናዊ ጦርነት በደህንነት በመረጃ የምታሸንፈው፣ የፈሪ ጦርነት ነው የምንለው። ጀግና ፊት ለፊት ነው። ስለዚህ ለምን ይያዛሉ? ያ አባቱ ላይ ሄደው አምኖ ነው የሄደው። እናንተም አምናችሁ ነው የላካችሁ። ወንድ ነው እንኳን ሴቷ። ስለዚህ ያርማሉ ብለን እንተማመናለን። እኛ ከገዳዎች ጋር እንነጋገራለን። ከገዳዎች ጋር መልካም ማህበር መልካም ጅማሮ አለን። ይለቃሉ፣ በእርግጠኝነት ይለቃሉ፣ በእርግጠኝነት ይለቃሉ። ይሄ ካልሆነ ፈሪ ነው። ፈሪ ጋር እንዴት ነው የምትደራደረው? ስለዚህ ይሄን ልቀቁልን፣ ልጆቻችንን ልቀቁልን። ያጠፋ ካለ እኛ አለን፣ እናደራደራለን፣ እኛ እንጠይቃለን። ይሄ ኃጢአቱ አንድ ልጅ 10 ልጅ 20 ልጅ አማራ ሊያጣ ይችላል። ሺህ ሚሊዮን በሆነ ግፍ ይደርሳል በመንደሩ። ስለዚህ እግዚአብሔር ፍሩ፣ ልቀቁ ነው የምንለው። ይሄ ነው መልእክታችን።